ኢትፍርሁ እስመ ናሁ እዜንወክሙ ዐቢየ ዜና ዘይከውን ፍሥሐ ለክሙ ወለኵሉ ዓለም። ክቡራን፣ ክቡር ጸባቴ ቆሞስ አባ ፍቅረ ማርያም፣
ኧረ ሀብተ ማርያም፣
ክቡር አባ ሀብተ ማርያም፣ ክቡራን 12ቱ አርእስተ አበው፣ በልዑል እግዚአብሔር ቸርነት በወላዲተ አምላክ አማላጅነት በጻድቁ በአባታችን በተክለ ሃይማኖት ቃል ኪዳን አምናችሁ በዚህ በተቀደሰው ምድር ላይ የተሰበሰባችሁ ምዕመናንና ምዕመናት በሙሉ በልዑል እግዚአብሔር ስም እንደምን አደራችሁ? ከዚህ ዕለትና ከዚህ ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ከሞት ወደ ሕይወት፣ ከሲኦል ወደ ገነት የተሸጋገርንባት ምዕራገ ጸሎት ወላዲተ አምላክ ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ሰማያውያን ምድራውያን ባለሟሎቹ በሙሉ ስማቸው ለዘላለም የተመሰገነ ይሁን። መልአኩ ታላቅ ለእናንተም ለዓለሙም ሁሉ ደስታ የሚሆን ነገር እነግራችኋለሁና አትፍሩ፣ ደስ ይበላችሁ ብሏል። ሁላችንም ደስ ይበለን ምእመናን። እንግዲህ የዛሬው ቀን አንደኛ የደስታ ቀን ነው። ሁለተኛ የፍቅር ቀን ነው። ሶስተኛ ደግሞ የሰላም ቀን ነው። አራተኛ የነጻነት ቀን ነው። አምስተኛ የሕይወት ቀን ነው። መድኃኒት የተወለደበት ቀን ነው። ደስ ይበለን ምእመናን። እንግዲህ ለ5500 ዘመን ሲጠበቅ የነበረው፣ ተስፋ ሲደረግ የነበረው የአምላክ ሰው መሆን ብዙ መስዋዕት፣ ደስታው የእንስሳት ደስታ ነው።
ታቦት ማን የያዘው?
ያው ቅድም እንደሰማችሁ ሊቃውንቱ ሲያመሰግኑ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ ከሳቴ ብርሃን። የዓለሙ መድኃኒት ዛሬ ተወለደ። የዓለሙ ቤዛ ዛሬ ተወለደ። የዓለሙ የተሰወረውን የሚገልጠው ብርሃን ዛሬ ተወለደ ብላ ያመሰገነችው ሚዳቋ ናት። ሁላችንም ደስ ይበለን። እና የደስታ ቀን ነው። ደስታው የማይለካ ነው። እንግዲህ የአምላክ ሰው መሆን፣ በአምላክ ሰው መሆን እንስሳት ደስ ብሏቸዋል፣ አራዊት ደስ ብሏቸዋል፣ ሰዎች ደስ ብሏቸዋል፣ አዕዋፍ ደስ ብሏቸዋል፣ መላእክት ደስ ብሏቸዋል። አሁንም ደስ ይበለን። እንግዲህ ከሁሉም በላይ ከሁሉም ለእናንተም ለዓለሙም ሁሉ ታላቅ የሆነ ደስታ የአምላክ ሰው መሆንን አበስራችኋለሁና ደስ ይበላችሁ ብሎ ሉቃስ 2 ቁጥር 10 ላይ የምናገኘው ኃይለ ቃል ነው። እንግዲህ በጥቅሉ ከላይ አውግስጦስ ቄሳር የሚባለው ንጉሥ፣ በቄሳር ማለት ጸዳል ማለት ነው ይላል። እንደገና ደግሞ በሱ ዘመን ሕዝብ ይቆጠር ዘንድ አዋጅ ታውጇል። ታውጆ ሳለ እመቤታችንም ከዮሴፍ ጋር ለመቆጠር ወጥታ ሳለች ያው በቤተልሔም በተወለደ ጊዜ ነው ደስታ የተደረገው። እንግዲህ ሰዓት አጠረ እየተባለ ስለነበረ ዋናው ትልቁ ነገር አምላክ ሰው ሆኖናል። ሰው ሆኖ ፍጥረቱን ሁሉ ደስ ያሰኘበት ቀን ነው። ሰማያውያንና ምድራውያን አንድ ሆነው ያመሰገኑበት ቀን ነው። ምስጋናው ደግሞ አምላክ ሰው ሆነ፣ ሰውም አምላክ ሆነ። ረቂቁ ግዙፍ ሆነ፣ ግዙፉ ደግሞ ረቂቅ ሆነ። ልዑሉ ትሑት ሆነ፣ ትሑቱ ደግሞ ልዑል ሆነ ብለው ለ5500 ዘመን ተቋርጦ የነበረው ምስጋና ቀጥሏል። የፍቅር ቀን ነው ብያለሁ። ተቋርጦ የነበረው የመላእክትና የሰዎች ምስጋና በክርስቶስ ልደት የተጀመረበት ቀን ነው። እኔ እዚህ ላይ ይበቃኛል። ቁርባን ላይ እንማማራለን። ይቆየን እዚህ ላይ። ወስብሐት ለእግዚአብሔር።
ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እንደተናገሩት የደስታ ቀን ነው። የዓለም መድኃኒት የተወለደበት ቀን ነው። ሰው አምላክ፣ አምላክ ሰው ሆኖ የተገለጸበት ቀን ነው። ብርሃን ኢየሱስ ክርስቶስ የተወለደበት ቀን ነው። ብርሃንን ያገኘንበት ቀን ስለሆነ እልል ብላችሁ እስቲ እግዚአብሔርን አመስግኑ። ሰው ሁሉ እንደምታዩት ዛሬ ሁሉም ነጫጭ ለብሶ ከሚዷቋ ተምሮ ሁሉም ብርሃን የተወለደበት ቀን ስለሆነ እነሆ ጧፍ አብርተን ብርሃን የሆነው ኢየሱስ ክርስቶስን የምናስብበት፣ እንዲህ ነጫጭ ለብሶ ሰው ሁሉ ነጭ የደስታ ምልክት ስለሆነ ነጫጭ ለብሰን ወጥተን የዓለም መድኃኒት፣ የዓለም ቤዛ፣ የዓለም ጌታን፣ የደስታና የፍቅር ዘላለማዊ ንጉሥን ያገኘንበት፣ የተወለደበት፣ ነፃነታችን የተረጋገጠበት ዕለት ስለሆነ እልል ብላችሁ እግዚአብሔርን አመስግኑ። በዓሉን የደስታ፣ የሰላም፣ የበረከት በዓል ያድርግልን። ከዚህ ዕለት እዚህ ዓመት በሰላም በጤና ጠብቆ ያድርሰን ያድርሳችሁ። ገዳማችንን፣ ሀገራችንን፣ ሕዝባችንን በሰላም በጤና ይጠብቅልን። ይህን የዛሬውን ደስታ ያየነውን ደስታ በችግር በመከራ በስቃይ ላሉት ሁሉ ደስታው ይድረሳቸው። አምላከ ቅዱስ ተክለ ሃይማኖት በረድኤት በበረከት እንዲጎበኘን አባታችን ሆይ ብለን ስሙን እንጠራለን። አባታችን ሆይ በሰማያት የምትኖር፣
ስምህ ይቀደስ፣
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል።
ከሴቶች
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው
ከጌታችን ኢየሱስ ይቅርታና
ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ሊቅ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ በደሙ ንጹሕ ይስረይ ለክሙ ኃጢአተክሙ ዘገበርክሙ ነሥእክሙ እስከ ይእዜ። አበውየ ካህናት ወአበውየ ዲያቆናት አግብርተ ሃይማኖት በበስምክሙ በበስምክን ኩኑ ፍቱሐነ ወንጹሐነ ይረስየነ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ።
ይሄኛው ኦንላይን ነው እንዴ?